ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦቼ ሁሉ አማን ሁሉ peace። እኔ በጣም ደህና ነኝ። በዛሬ ቪዲዮ ደግሞ ኢትዮጵያ ውስጥ ሆነን በቀላሉ በጣም ያው በአንድ ቀን ውስጥ ይሆናል፣ በሰዓት ውስጥ ይሆናል የሚከፍላችሁን አምስት መንገዶችን ነገራችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በመጀመሪያ ግን ወደ ቪዲዮ ከማለፋችን በፊት ቪዲዮውን like ያደረጋችሁ፣ አዲስ ከሆናችሁ ለቻናላችን ደግሞ subscribe በማድረግ ያላችሁን ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። Comment ኡ ምንጊዜም ክፍት ነው። በተቻለኝ አቅም የምመልስላችሁ ይሆናል ማለት ነው። ወደ ቪዲዮ እንለፍ። እሺ፣ በመጀመሪያ አምስተኛ ደረጃ ላይ እኔ ያስቀመጥኩት፣ የእናንተን comment ላይ አስቀምጡልኝ። አምስተኛ ላይ ያስቀመጥኩት Upwork ነው። Upwork ማለት አንድ company ሲሆን ይህ company እናንተን ስራ እንድታገኙ የሚረዳችሁ አንድ company ነው። ለምሳሌ ያክል እናንተ እዛ ላይ የምትፈልጉትን ያላችሁን niche ትመርጣላችሁ፣ ማለትም ሙያችሁን እዛ ላይ ታስቀምጣላችሁ ማለት ነው። ለምሳሌ ያክል እኔ አሁን በ video editing፣ graphics design አለ፣ የተለያዩ አለ። እኔ ለራሴ ግን ሰው የሚፈልገኛል እኔም ያለኝ ሙያ የማስቀምጥላቸው ለምሳሌ video editing እና photo editing ነው። ይሄን ካስቀመጥኩኝ በኋላ ስለ ራሴ ትንሽ ማብራሪያ description እጽፍላችኋለሁ ማለት ነው። ከጻፋችሁ በኋላ አንድ ሰው እናንተ ያንን ሙሉ ለሙሉ ስትጨርሱ እኔ የሰጠኝ ለኔ የሰጠኝና ለእናንተ አላቅም፣ ብቻ ለኔ የሰጠኝ 40 connect ነው። Connect የግዴታ ያስፈልጋችኋል። Connect ከሌላችሁ ለእናንተ client ኦችን ማግኘት በጣም ከባድ ነው የሚሆንባችሁ። ማለት ማግኘት ትችላላችሁ፣ ነገር ግን እነሱን ማዋራት አትችሉም ማለት ነው connect ከሌላችሁ። Connect ደግሞ እዛ ላይ በዶላር ይሸጣል። በ0 ነጥብ ከ0.14 USDT እንደዛ ይመስለኛል። ከዛ ጀምሮ ይሸጣል። መግዛትም ትችላላችሁ ማለት ነው። እንዲሁም ደግሞ በኢትዮጵያ እንዲገዛላችሁ ከፈለጋችሁ ከታች description ላይ አስቀምጬላችኋለሁ ማለት ነው። እንዲሁም ደግሞ አንድ ሰው ለምሳሌ እኔ ሰው አግኝቼ በ connect ኤ ሰውየውን ካናገርኩ በኋላ ሰውየው ከተስማማኝ ለምሳሌ የቲክቶክ ቪዲዮ በ2 ዶላር ነው የምሰራልህ ካልኩት እሱ ከተስማማ እሺ ካለ በኋላ ብሩን ለ Upwork company ይልካል ማለት ነው። Then ይሄን ካረገ በኋላ ብሩ ወደ እኔም አይመጣም ለሱም አይሆንም፣ መሀል ላይ ይቀመጣል ብሩ ማለት ነው። ከዛም በኋላም እኔ እሱ ቪዲዮን ይልክልኝና ቪዲዮን edit አድርጌ ከጨረስኩ በኋላ ነው Upwork company ው ለኔ ብሩን የሚልክልኝ ወይንም wallet ላይ የሚያስገባልኝ ማለት ነው። እንግዲህ Upwork ን መጠቀም ትችላላችሁ። Upwork full course ደግሞ በጣም ብዙ ቪዲዮዎች አሉ፣ እዛ መማር ትችላላችሁ ማለት ነው። እሺ፣ ወደ ቀጣይ ደግሞ ስንሄድ አራተኛ ደረጃ ላይ ደግሞ የማስቀምጥላችሁ እንደዛው አይነት ነው፣ ተመሳሳይ ነው። ያው Fiverr ይባላል። Fiverr ደግሞ በጣም ደስ የሚለው ነገር Upwork እና Fiverr የሚለያዩትን ነገር ልንገራችሁ። መጀመሪያ Upwork እናንተ አሰሪያችሁን ነው client ን ትፈልጋላችሁ እንጂ እነሱ እናንተን አይፈልጓችሁም። Fiverr ላይ ደግሞ እነሱ ናቸው እንጂ እናንተን የሚፈልጋችሁ፣ እናንተ እነሱን በጭራሽ አትፈልጓቸውም። ይህ ማለት እናንተ አሰሪ ለማግኘት አትንከራተቱም ማለት ነው። በቀላሉ እንደዛ connect ምናምን አይላችሁም። አሰሪያችሁ እናንተን ያዋራችኋል። እናንተ እዛ ላይ ደግሞ description ሳይሆን gig ነው የሚባለው፣ ያላችሁን gig ትጽፋላችሁ። እዛ ላይ gig ከጻፋችሁ በኋላ client ኦች እናንተን ለማሰራት ይመጣሉ፣ ያናግሯችኋል። እዛ ላይ ብራችሁ ይገባል። ልክ እንደ Upwork ነው የተቀረው። Upwork እና Fiverr የሚያለያያቸው ቅድም እንደነገርኳችሁ client ማግኘትና መፈለግ ነው። ማለት እነሱ እናንተን ነው እንጂ የሚያገኛችሁ Fiverr ላይ እናንተ እነሱን አታገኟቸውም። ማለት መፈለግ አትችሉም። ከፈለጋችሁ በሰዓት ስንት እንደምትሰሩ እዛ ላይ ማወቅም ትችላላችሁ ማለት ነው። እሺ፣ ወደ ሶስተኛው እንለፍ። ሶስተኛ ደረጃ ላይ ያስቀመጥኩላችሁ ደግሞ website በመስራት እንዲሁም ደግሞ ቴሌግራም bot በመስራት በቀላሉ ብር የምታገኙበት መንገድ ነው ማለት ነው። እና የቻናል ቤተሰቦቼ ሶስተኛ ላይ ያስቀመጥኩላችሁ website ሰርታችሁ ነው ብር የምታገኙበት ማለት ነው። ይህ ማለት በጣም ብዙ website ኦች አሉ። ነገር ግን አንድ website አለ። ስለዛ website በቀጣይ ቪዲዮ የምሰራላችሁ ይሆናል። ያህንን website በመጠቀም ብቻ ሰው ሲገባላችሁ እናንተ ዶላር ታገኙበታላችሁ ማለት ነው። እናንተ በቀላሉ እንደዛ እያደረጋችሁ ደስ የሚለው ነገር YouTuber ኦች ከሆናችሁ በጣም ደስ ይላል ማለት ነው። ምክንያቱም ያላችሁን ብር ወደ Google AdSense ኣችሁ መላክ ትችላላችሁ። ወደ ሌላ payment method ምናምን ማዘዋወር አይጠበቅባችሁም ማለት ነው። Google AdSense ማለትም YouTuber ሆናችሁ ቻናላችሁ monetize ከሆነ ያንን ስራ በመስራት ወደ Google AdSense ያስገባላችኋል ማለት ነው። እናንተ Google AdSense እና ያንን website link በማድረግ ራሱ ሰው በገባላችሁ ቁጥር እሱ ራሱ በሳምንት ሊሆን ይችላል፣ በ3 ቀን ሊሆን ይችላል፣ ወደ Google AdSense ኣችሁ ብሩን ያስገባላችኋል ማለት ነው።
ወደ ሁለተኛ ደግሞ ስንሄድ ሁለተኛ ደረጃ ላይ ያስቀመጥኩላችሁ ዩቲዩብ ነው። አዎ፣ አብዛኛዎቻችሁ ዩቲዩብ ለመጀመር idea ው ወይንም ሀሳብ የሌላችሁ አላችሁ፣ መጀመር የማትፈልጉ አላችሁ፣ ፊታችሁን ማሳየት የማትፈልጉ አላችሁ፣ ሀሳብ ያላችሁ ፊታችሁን ማሳየት የማትፈልጉ አላችሁ፣ እንዲሁም ደግሞ ሀሳብ የሌላችሁ መቀረጽ የምትፈልጉ አላችሁ። ነገር ግን ሀሳብ የለንም፣ ከየት ነው የምናገኘው፣ thumbnail እንዴት ነው የምንሰራው ካላችሁም በውስጥ መስመር አናግሩኝ። የተለያዩ idea ዎችን የምታገኙበትን አንድ document አስቀምጬላችኋለሁ፣ እልክላችኋለሁ ማለት ነው። ወደ አንደኛ ከማለፋችን በፊት እዚች ጋር አጠር አድርጌ ልንገራችሁ ስለ ዩቲዩብ። ዩቲዩብ 1000 subscriber እና 4000 watch hour ነው የሚያስፈልገን። ይህ ማለት አሁን update ስለተደረገ 3000 watch hour እና 500 subscribe ነው የሚያስፈልገን ማለት ነው። ስለዚህ ቻናል ቤተሰቦች ይሄንን በአንድ አመት ውስጥ ልታገኙት የምትችሉት ነገር ነው። በዚህ ይሄንን monetize ካረጋችሁ፣ ዩቲዩብ monetize ከሆነላችሁ በኋላ ግን በጣም የሚያናደው ነገር ኢትዮጵያ ውስጥ ያሉ ሰዎች የእናንተን ቪዲዮ በ VPN ካላዩላችሁ ወይንም ደግሞ የውጭ ሀገር ሰው የእናንተን ቪዲዮ ካላዩላችሁ በስተቀር ብር አይሰራም ማለት ነው። ነገር ግን እንደዚህ ስላችሁ ተስፋ አትቁረጡ። መልቀቅ አለባችሁ። ከፈለጋችሁ የራሳችሁን ቪዲዮ ደጋግማችሁ በ VPN ማየት ትችላላችሁ ማለት ነው። ይሄንን ወደ በጣም ብዙ ወሬ ከምናወራ ወደ አንደኛው እንለፍ ማለት ነው። አንደኛ ደረጃ ላይ ያስቀመጥኩላችሁ ለምንድን ነው ዩቲዩብን አንደኛ ላይ ያላረከው ልትሉ ትችላላችሁ። ነገር ግን አሁን የምነግራችሁ ስራ በጣም ከባድ ነው። ማለቴ ኮርስ ይፈልጋል። ኮርስ ካልተማራችሁ፣ ትምህርቱን ካልወሰዳችሁ በጣም ልትከስሩ ትችላላችሁ። ይሄን ስላችሁ እርግጠኛ ነኝ ይገባችኋል። አንደኛ ደረጃ ላይ ያስቀመጥኩላችሁ forex trading ነው። Forex trading ማለት አንድ ገበያ ሲሆን ለምሳሌ የአሜሪካን ብር ሲወደድ፣ ዶላር ማለት ነው። ዶላር ሲወደድ የአውሮፓ ብር የሚቀንስበት፣ እንዲሁም ደግሞ የአውሮፓ ብር ሲጨምር ደግሞ የአሜሪካን ዶላር የሚቀንስበት black ገበያ ሳይሆን እንደ black ገበያ ማለት ነው። ለምሳሌ ያክል ገበያ ሲቀንስ፣ ለምሳሌ ገበያው የአሜሪካ ዶላር በጣም ሲቀንስ ወደ 1 ዶላር ከገባ ራሱ ያንን ዶላር ትገዛላችሁ ቶሎ። ከዛ ሲጨምርላችሁ ደግሞ መሸጥ ነው ማለት ነው። ሲቀንስ መግዛት ነው፣ ሲጨምር መሸጥ ነው። ይህ ማለት ደግሞ እንደዚህ ስላችሁ 24 ሰዓት እንደዚህ ማድረግ የለባችሁም። ቅዳሜና እሁድ ደግሞ market ኡ ስለሚዘጋ መስራት አትችሉም ማለት ነው። ዝም ብሎ ይቀንስባችኋል። ሰኞ ሰኞ ግን በጣም ስለሚወደድ የዛኔ መሸጥም መግዛትም ከፈለጋችሁ መግዛትም ትችላላችሁ ማለት ነው። እስካሁን ድረስ ግን እኔ ጋር ስለቆያችሁ ከልብ ከልብ አመሰግናችኋለሁ። እነዚህ አምስት የ business idea ዎችን ዛሬ ነግራችኋለሁ። እርግጠኛ ነኝ በዚህ 2 ወር ውስጥ በክረምት ውስጥ እችን ክረምት በኦንላይን ስራ ነው የምናሳልፈው ማለት ነው። እችን 2 ወር ከኔ ቻናል የምታገኙት ኦንላይን ስራ ብቻ ነው። እንዲሁም ደግሞ በጣም ለእናንተ ውድ ውድ የሚባሉትን በቅናሽ የምታገኙበትም የኦንላይን ስራ ነው ማለት ነው። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ቸር ቆዩልኝ። ይመቻችሁ።